የኢሳያስ ጦርና TPLF በአንድ ግንባር መጡም። የደብረጽዮን ቡድን ድንበሩን ከፍቶ ጥሰት ማስፈጸሙ ተጋለጠ። አብይ አህመድ በጀነራል ታደሰ ወረደ በኩል ለኤርትራ ከባድ ማስጠንቀቂያ ሰጡም። ኢትዮጵያ ወደብ ስለሌላት ከኛ ጋር አትሰራም ሶማሊያ። ያልተጠበቀው የሶማሊያ መከላከያ እርምጃ በኢትዮጵያ ላይ። በትግራይ ክልል እየተባባሰ የመጣው ውጥረት አዳዲስ ነገሮችን ማሰማት ቀጥሏል። ነገሮች ከዚህ ወደ ከፋ ውጥረት አይለው የተፈራውን ጦርነት መምጫውን እንዳያቀርበው የተለያዩ ውይይቶችና ድርድሮች እየተካሄዱ ባለበት ሰዓት ከወደ ትግራይ የኤርትራው መንግስት ጦር ከደብረጽዮን ቡድን TPLF ጋር በመሆን በአንድ ግንባር መንቀሳቀሳቸው ተሰምቷል። ከሰሞኑ በተደጋጋሚ ሲነገር የነበረው የኤርትራ ድንበር ጥሶ መግባት ተከትሎም የትግራይ ክልል የመጨረሻ ማስጠንቀቂያ ሰጥቷል። እንዲሁም ሶማሊያ በድጋሚ ኢትዮጵያን የካደችበት ጉዳይ አያይዘን ወደ እናንተ ለማድረስ ወደናል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። ከፕሪቶሪያው ስምምነት ማግስት በትግራይ ክልል ዘላቂ ሰላም ይመጣል ተብሎ ቢታሰብም የስምምነቱ መጀመሪያ ቀናት የታየው ተስፋ አሁን ላይ ከፍ ወዳለ ስጋት ተሸጋግሯል። ለዚህም የተለያዩ ምክንያቶች እንዳሉ ቢነገርም የኢትዮጵያ መንግስት የወደብ መሻት ተከትሎ በኤርትራና በሀገራችን ኢትዮጵያ መካከል የተፈጠረው መቃረንና የህወሓት መከፋፈልና የነ ደብረጽዮን ቡድን ከሻዕቢያ መንግስት ጋር ማበር ዋነኞቹ እንደሆኑ ይነገራል። ታዲያ ይህ ውጥረት ቀን በቀን በተተካ ቁጥር እየተባባሰ ሄዶ አሁን የጦርነት አፋፍ ላይ ሳይደርስ አይቀርም የሚል ሀሳብም በሰፊው እየተነሳ ይገኛል። ለዚህም እንደ ማሳያ የኤርትራ መንግስት ከሰሞኑ ወደ ኢትዮጵያ የተኮሰው ከባድ መሳሪያ መጥቀስ ይቻላል። ነገሮች በትግራይ ክልል ወዳልተፈለገ አቅጣጫ እየሄዱ ባሉበት በአሁኑ ወቅት TPLF ከሻዕቢያ ጋር በአንድ ግንባር ሆኖ እንቅስቃሴ መጀመሩ ውጥረቱ እንዲያይል አድርጎታል። የደብረጽዮን ገብረ ሚካኤል ህወሓት ከሻዕቢያ ጋር የፈጠረው ጽምዶ የተሰኘው እንቅስቃሴ መጀመርን ተከትሎ ሁለቱ ኃይሎች እንቅስቃሴያቸውን ከከፍተኛ አመራሮች ባሻገር በሰራዊት ደረጃ ማሳደጋቸውን የተሰማው ህወሓት ከኢሳያስ ጦር ጋር በመሆን የኢትዮጵያ መንግስት የመውጋት ፍላጎት እንዳለው በተደጋጋሚ ሲነገር የቆየ ሲሆን አሁን ደግሞ ጦር ልኮ የሻዕቢያ ጦር ድንበር ጥሶ እንዲገባ ማድረጉ በብዙ ትግራዋይ ዘንድ ቁጣን መቀስቀሱ ተነግሯል። ህወሓት ታሪካዊ ጠላቴ ነው ከሚለው ሻዕቢያ ጋር አንድነት ፈጥሮ በጋራ ለጦርነት መዘጋጀታቸው ፍጹም ቅቡልነት የሌለው ተግባርና የትግራይን ህዝብ ታሪክ የማይመጥን ሲሉ የሚናገሩ የትግራይ ፖለቲከኞችም አሉ። የኤርትራ ጦር ወደ ኢትዮጵያ ድንበር 10 ኪሎ ሜትር ዘልቆ መግባቱ ሲነገር ሰነባብቷል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂና የህወሓት ከፍተኛ ኃላፊዎች በኢትዮ ኤርትራ ድንበር ላይ ያለው እንቅስቃሴ ሰላማዊና ከወትሮ የተለየ አለመሆኑን እየገለጹ ቢገኙም እውነታው ግን የኤርትራ ጦር የኢትዮጵያን ሉዓላዊ ድንበር ጥሶ በመግባት ከ10 ኪሎ ሜትር በላይ የሆነ ግዛት ተቆጣጥሮ እንደሚገኝ ዓለም አቀፍ ሚዲያዎች ጭምር እየተቀባበሉት ይገኛሉ። በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ የጀርመን ዜና ወኪል ከስፍራው ያጠናከረው ዘገባ የኤርትራን ጦር ወቅታዊና እውነተኛ እንቅስቃሴ ያጋለጡ መረጃዎችን ያሰራጨ ሲሆን ከኤርትራ መንግስት ጋር ጽምዶ የሚል እንቅስቃሴ ውስጥ የገባው የነ ደብረ ጽዮን ቡድንም ሁኔታውን የማስተባበል ወይንም አምኖ የመቀበል ግዴታ ውስጥ ገብቷል የሚሉ አስተያየት ሰጪዎች ሁለቱም መንገድ የህወሓትን ህልውና መፈታተኑ አይቀርም ሲሉ ስጋታቸውን እየገለጹ ናቸው። ታዲያ የሰሞኑ የኤርትራ ሰራዊት ከ10 ኪሎ ሜትር በላይ ጥሶ መግባትን በተመለከተ ግን የፌዴራል መንግስቱ ዝምታ መርጦ መቆየቱ አይዘነጋም። በዚህ መሃል ከወደ መቀሌ ከጊዜያዊ አስተዳደር ጽሕፈት ቤት በኩል የኤርትራ ጦር ድንበር ጥሶ መግባቱ የሚያመለክትና በተደጋጋሚ ለሚፈጽማቸው ትንኮሳዎች ጊዜያዊ አስተዳደሩ የመጨረሻ ማስጠንቀቂያውን ለኢሳያስ መላኩ ተሰምቷል። የትግራይ አስተዳደር ለኤርትራ መንግስት የመጨረሻ ማስጠንቀቂያ መስጠቱንና ለቆራጥ እርምጃም እንደሚገደድ አስታውቋል። የትግራይ ክልል ፕሬዚዳንት ጽሕፈት ቤት የኤርትራ መንግስት ከፕሪቶሪያው የሰላም ስምምነት በኋላም ቢሆን በክልሉ ላይ የሚፈጽመውን ትንኮሳና የጥፋት ድርጊት በአስቸኳይ እንዲያቆም ጥብቅና የመጨረሻ ማስጠንቀቂያ ሰጥቷል። አስተዳደሩ ይህ ካልሆነ የትግራይን ህልውና ለማስቀጠል ሲል ተመጣጣኝና ወሳኝ እርምጃ ለመውሰድም እንደሚገደድ አስታውቋል። ጽሕፈት ቤቱ ዛሬ ባወጣውና በማህበራዊ ትስስር ገጽ ላይ ባጋራው መግለጫ የኤርትራ መንግስት ታሪካዊ የትግራይ ህዝብ ጠላት ሲል የጠራው ሲሆን የትግራይን ህዝብ ለማዳከምና ለማጥፋት ከውስጥና ከውጭ ኃይሎች ጋር በመተባበር እየሰራ ነው ሲል ከሷል። መግለጫው የትግራይ ህዝብና መንግስት ለሰላም ቅድሚያ በመስጠት ያሳዩትን ከፍተኛ ትዕግስት የኤርትራ መንግስት እንደ ፍርሃትና ድክመት ተርጉሞታል ብሏል።
ለዚህም ማሳያ እንዲሆን የኤርትራ ኃይሎች አሁንም ድረስ የትግራይ ሉዓላዊ መሬቶችን መቆጣጠራቸውንና የሰብአዊ እርዳታን ጨምሮ የህዝቡን የዕለት ተዕለት እንቅስቃሴ ማስተጓጎላቸውን ዘርዝሯል። በመሆኑም የኤርትራ መንግስት እየፈጸመው ካለው የጥፋት ድርጊት የማይቆጠብ ከሆነ የትግራይ ህዝብና መንግስት ህልውናችን ለማረጋገጥ ሲሉ ቆራጥ እርምጃ እንደሚወስዱ መግለጫው በማያሻማ ቋንቋ አስቀምጧል። ጽህፈት ቤቱ በመጨረሻም ለሚከተለው ማናቸውም ውጤት ሙሉ ኃላፊነቱን የሚወስዱ የኤርትራ መንግስት መሆኑን አመልክቷል። ይህም የሚሆነው የትግራይ ክልል ጊዜያዊ አስተዳደር ብቻውን ሳይሆን ከፌዴራል መንግስቱ ጋር በጋራና በተቀናጀ መልኩ እንደሚሆን ነው የተነገረው። ይህም በኢትዮጵያ መንግስትና በኤርትራ መንግስት መካከል እየተካሄደን የተባለውን ድብቅ ድርድር በቀጠለበት ሰዓት መሆኑን በሀገራቱ መካከል ያለው አለመተማመንና ውጥረት እጅግ ከፍ ወዳለ ደረጃ መሸጋገሩን ማሳያም የሚያደርጉት አሉ። በትግራይ ክልል እጅግ እያየለ የመጣውና ለነዋሪም ከፍተኛ ስጋት የሆነው ሌላኛው የህወሓት ለሁለት ተከፍሎ ወደ ጦርነት ለመግባት ዝግጅት ማጠናቀቅ ሲሆን ይህም ትግራይን ዳግም የጦር አውድማ ለማድረግ በር ከፋች ለመሆን እየተቃረበ መምጣቱ ይታወቃል። ከሰሞኑም ሁሉም ከአዲስ ዓመት በፊት ይጠራረጋሉ የሚለው የጀነራሉ ዛቻ አነጋጋሪ ሆኖ ትግራይ በድጋሚ የጦርነት ማዕከል ትሆናለች የሚለውን ስጋት ከፍ ማድረጉ አይዘነጋም። ልጆቹ ጎራ ተከፋፍለው ሊጠፋፉ የተዘጋጁበት የትግራይ ህዝብ ከባድ ጭንቀት ውስጥ መውደቁም የማይቀር ሆኗል። የህወሓት ተገንጣይና ነፃ መሬት ያለው ታጣቂ ኃይል በህወሓት ላይ የተቀናጀ ጥቃት የሚከፍትበትን ጊዜ አሳውቆ ከአዲስ ዓመት በፊት ሁሉም ያልቃል ብሏል። በሌላ በኩል ደግሞ አንድ ጥይት ከተተኮሰብን ጸባችን ከፌዴራል መንግስት ጋር ነው በሚል ጉዳዩን ብሔራዊና ዓለም አቀፋዊ ለማድረግ እየሞከሩ ናቸው። በህወሓት ላይ የተቀናጀ ጥቃት ለመክፈት ተዘጋጅተናል፣ ወዲህ አንጥሩ ወደነ ደብረ ጽዮን ቡድን ከበድ ያለ ማስጠንቀቂያ ላኩም። ከህወሓት ታጣቂ ኃይል ያፈነገጠውና ራሱን ሀራ መሬት ብሎ የሚጠራው ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱ ተሰምቷል። በዚህም ዓመት መጨረሻ ትግራይን ሙሉ ለሙሉ ለመቆጣጠር እቅድ መንደፋቸው መታወቁ በትግራይ ያለውን የውጥረት ደረጃ ከነበረበት አንድ እርምጃ ማሳደጉን የተነገረው። ጀነራል ታደሰ ወረደ በፌዴራል መንግስት ይደገፋል ያሉት ይህ ታጣቂ ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱን የፈረንሳዩ አፍሪኬ ዘግቧል። ከመቀለ በስተ ምስራቅ 110 ኪሎ ሜትር ርቀት ላይ በምትገኘው ላኮር አቅራቢያ ከሚገኙ ግንባሮች የአንዱ አዛዥ የሆኑት ሸዊት ቢተው በዓመቱ መጨረሻ ትግራይ እንቆጣጠራለን ሲሉ ለዜና ምንጩ ተናግረዋል። ታጣቂ ኃይሉ በአፋር ሁለት ግንባሮች ያሉ ሲሆን ሶስተኛው ግንባር በምዕራብ ትግራይ ወይም በወልቃይት አዋሳኝ በሆነው ሽሬ አቅራቢያ የጦር ሰፈር መስርቷል ብሏል ዘገባው። ከእነዚህ ቦታዎች ታጋዮች የህወሓትን አመራር ለማፍረስ ጸጥ ያለ አብዮት ብለው የገለጹት እቅድ እያዘጋጁ እንደሆነ ጠቅሷል። ከተሾሙ 100 ቀን ያስቆጠሩት ጀነራል ታደሰ ወረደ በዚህ ሳምንት መጀመሪያ በሰጡት አስተያየት ይህ ከታጣቂ ኃይል ጥቃት ትንኮሳው ከፌዴራል መንግስቱ እንደተደረገ እንቆጥረዋለን በማለት ተናግረው ነበር። የሀራ መሬት አመራሮች ከፌዴራል መንግስት ምንም አይነት ድጋፍና እገዛ እንደማያገኙ በተደጋጋሚ የሚናገሩ ቢሆንም አፍሪካን ኢንተለጀንስ ግን ከወራት በፊት ባወጣው ዘገባ ቡድኑ በፌዴራል መንግስት እንደሚደገፍ ዘግቧል። ከህወሓት ወጥተው ስምረት የተባለ አዲስ ፓርቲ ያቋቋሙት የቀድሞ የህወሓት ከፍተኛ አመራሮች እና አባላትም ይህንኑ ኃይል እንደሚደግፉ ሲገልጹ የተሰማበት አጋጣሚ የሚታወስ ሲሆን ህወሓትም መንግስት በአፋር ታጣቂ ኃይል እያደራጀብኝ ነው ሲል እየከሰሰ ይገኛል። በትግራይ ክልል የተፈጠረው ውጥረት ተባብሶ በቀጠለበት በዚህ ጊዜ ከወደ መቀለ የተሰማው ነገር ሊፈነዳ ከጫፍ የደረሰ የሚመስለውን ጦርነት እንዳያፈነዳው አስግቷል። በአፋር ነፃ መሬት የሚገኘውና በአጭር ጊዜ ውስጥ ከ14 ክፍለ ጦር በላይ ሰራዊት ያደራጀውና ከ10 በላይ ስመጥርና አንጋፋ የህወሓት ጀነራሎችን ማስኮብለል የቻለው አዲስ የትጥቅ ቡድን ህወሓትን ከትግራይ ምድር አጥፍቼ በአዲስ እርምጃ ፖለቲካ ርዕዮት ተተካለው ሲል፣ በተመሳሳይ በዛው አፋር እየተንቀሳቀሰ የሚገኘው የኢሳያስ ተቃዋሚ አስመራን ለመቆጣጠር ኢላማ ያደረገ ዘመቻ ለመጀመር ዝግጅት ማጠናቀቁ ማስታወቁ ከወደ ሰሜን ነገሮች ከቁጥጥር ውጪ እንዳይወጡ አሳሳቢ አድርጎታል። በዚሁ ወደ ተከታዩ መረጃችን ስናልፍ ኢትዮጵያ ወደብ ስለሌላት ከሶማሊያ ጋር መስራት አትችልም ስትል ጎረቤት ሀገር ሶማሊያ በድጋሚ ኢትዮጵያ ላይ ክህደት ፈጽማለች። ጠቅላይ ሚኒስትር አብይ አህመድ የወደብ ባለቤትነትና የባህር በር ጉዳይ የህልውና ጉዳይ ነው፣ የሞት የሽረት አጀንዳ ነው የሚል አነጋጋሪ ጉዳይ ይዘው ብቅ ሲሉ ኤርትራና ሶማሊያ በተቃውሞ አጀንዳውን ውድቅ ማድረጋቸው ይታወሳል። በዚሁ በወደብ ጉዳይ ከኢትዮጵያ ጋር አለመግባባት ውስጥ የሚገኙት ሶማሌዎች ኢትዮጵያን የማይመጥን ተግባር መፈጸሟ ተነግሯል።
ሶማሊያ የዓለም አቀፍ ሕግጋትንና የሀገሪቱን ሉዓላዊ የባህር ላይ መብቶች ጥሰት በመጥቀስ በቅርቡ በሶማሊያ ግዛት ውስጥ በሚካሄደው ሁለገብ ወታደራዊ ልምምድ ላይ ኢትዮጵያ እንድትሳተፍ ያቀረበችውን ጥያቄ ውድቅ ማድረጓ ተነገረ። የሶማሊያ መከላከያ ሚኒስቴር አህመድ ሙአሊም ፊቂ የብሔራዊ ሉዓላዊነትና የዓለም አቀፍ የባህር ላይ ሕግ ጥሰትን በመጥቀስ ሶማሊያ ኢትዮጵያ ልታቅደው የምትችለውን የባህር ኃይል ልምምድ ለመቀላቀል ያቀረበችውን ጥያቄ ውድቅ ማድረጋቸው ለጋዜጠኞች ተናግረዋል። የሶማሊያ መንግስት በቅርቡ በአዲስ አበባ በተካሄደው የምስራቅ አፍሪካ የውጭ ጉዳይ ሚኒስትሮች የመሪዎች ጉባኤ ላይ ኢትዮጵያ ባህር ዳርቻውን ልምምድ ለመቀላቀል ፍላጎት እንዳላት ከገለጸች በኋላ የሶማሊያ መንግስት ይፋዊ ተቃውሞ ማስተላለፉን ተነግሯል። ወደብ የለሽ ሀገር በውሃችን ውስጥ እንዲሰራ መፍቀድ አንችልም ብለዋል ፊቂ። ሶማሊያ በመሬቷ በባህርና በአየር ክልሏ ላይ ሙሉ ሉዓላዊነቷን አስጠብቃለች። ኢትዮጵያ በባህር ልምምዶች ላይ የምትፈጽመው ያልተፈቀደ ተሳትፎ ዓለም አቀፋዊ የባህር ሕግንና ብሔራዊ ደንቦቻችንን ይጥሳል ብለዋል። በሞቃዲሾ በተካሄደው የESF የመሪዎቹ ጉባኤ ላይ ኢትዮጵያ በአፍሪካ ህብረት ለሚመራው አውሶም ሰላም ማስከበር ተልዕኮ የባህር ኃይል ወታደሮችን ለማዋጣት ጥያቄ ማቅረቧን ተከትሎ ፊቂ በሰጡት መግለጫ ወደብ የሌላቸው ሀገራት ያለ መደበኛ ፍቃድ በሌላ ብሔር ውሃ ውስጥ ለመስራት ምንም አይነት ህጋዊ ምክንያት እንደሌላቸውና ይህም ሶማሊያ ያልፈቀደችው ነው። እንዲህ አይነቱን ተሳትፎ የሚፈቅድ ምንም አይነት ቅድመ ሁኔታ ወይም የህግ ማዕቀፍ የለም ብለዋል። ይህ የቅርብ ጊዜ አለመግባባት የተፈጠረው በጥር 1 ቀን 2024 በኢትዮጵያና በሶማሌላንድ መካከል በተፈረመው የመግባቢያ ስምምነት የተጠቀሰውን የዲፕሎማሲያዊ ቀውስ ዳራ ላይ ነው። በስምምነቱ መሰረት በዓለም አቀፍ ደረጃ እውቅና የሌላት ራሷን ራሷን የምትታወቅ ሪፐብሊክ ሶማሊላንድ በበርበራ አቅራቢያ የሚገኘውን 20 ኪሎ ሜትር የባህር ጠረፍ ለኢትዮጵያ የባህር ኃይል ጦር ሰፈር ለማልማት ተስማምታለች። በምላሹ ኢትዮጵያ ለሶማሊላንድ ነጻነት ተምሳሌታዊ እውቅና ትሰጣለች። ይህ ከሞቃዲሾ ከፍተኛ ውግዘት አስከትሏል። ኢትዮጵያ የባህር ዳርቻ ባይኖራትም በአካባቢው የኃይል ማመንጫ ፕሮጀክት ሰፊ ስትራቴጂ አካል በመሆኗ የባህር ኃይል አቅሟን እየገነባች ትገኛለች። ሶማሊያ ግን እንደዚህ አይነት እንቅስቃሴዎችን ሉዓላዊነትን የሚጎዳ እየተንሰራፋ ያለው መስፋፋት አካል አድርጋ ትመለከታለች ሲል የዘገበው የሶማሊያዊ ዜና ወኪል ሂራን.com ነው።